የዋጋ ንረትና የኑሮ ውድነትን ለመቆጣጠር የዜጎች የግል ጥረት መገለጫ ነው። ጥረቱ ከዕለት ፍጆታ አለፍ ካለ ግን ሌላ የገቢ ምንጭም ይሆናል። የሌማት ትሩፋት።
ሌማት ማለት ብዙ ትርጓሜ አለው። ጥሬ ትርጓሜው ለምለም እንጀራ ማለት ነው። በሌላ በኩል ማዕድ ማለት ነው። ሌማት ቤተሰብ የሚበላበት ማዕድ ነው። ሌማት ላይ ከተረፈ ከቤተሰብ ተረፈ ማለት ነው።
ሰዎች ጓሯቸውን ሲያለሙ፣ ጦም የሚያድርን መሬት በአዝርት ሲሸፍኑ የከፋው ማጀት ይሞላል። በዚሁ ስራ ከበረቱም ከቤት ተርፎ ገበያ ይወጣል። በአሶሳ ከተማ የሚኖሩት ሼህ እንድሪስ አህመድን ደግሞ እንዲህ ያለውን ልምምድ በተግባር ከጀመሩ 2 ዓመታት ተቆጥረዋልና ሀሳባቸውን እንዲያጋሩን ጠይቀናቸዋል።
ዝም ብዬ ዶሮም በጣም ሲወደድ እንቁላልም በጣም ወደ 20 ብር ሲገባ የስጋ ዶሮ የ2 ወር ዶሮዎች አስገባሁኝና እኔ ጋር 2 ወር ቆዩ። በ4 ወራቸው ለስጋ ደረሱ። ወቅቱ ፋሲካ ነበረ። እዛ ጋር ለፋሲካ ገበያ ሳቀርባቸው ከ850 ብር ጀምሮ እስከ 1000 ምናምን ብር አካባቢ ነው የተሸጡት፣ 1500 ድረስ ማለት ነው። ከአንድ ዶሮ ወደ 300 ምናምን ብር የተገኘበት ሁኔታ ስለነበረ አይ መስራት ይቻላል፣ ውጤታማ መሆን ይቻላል የሚለው ነገር በህሊና የመጣልኝና ዶሮም ሆነ ፍየል፣ በግ፣ ቀንድ ከብት ቢሰራን አትራፊ እንደሆነና አሁን በጣም ውስጤ ላይ ያለኝን ጊዜና ካፒታል ወደዛ የተወሰነውን ባረግ ውጤታማ እንደመሆን ተስፋ አለኝ ውስጤ።
ሼህ እንድሪስ እንዲህ ያለውን የእርሳቸውን ተግባር በእናትና አባቶቻቸውም ያውቁታል። ግን ብዙ ነገር በተጠና ደግሞም ውጤታማ በሆነ መንገድ አልተተገበረምና ኑሮን ከእጅ ወደ አፍ ከማድረግ ባለፈ ብዙ ለውጥ ሳያመጣ ቆይተዋል ይላሉ። ዛሬ ግን ሀገር ከዕለት ጉርስ ያለፈ ስራን ስለመስራት አስቧልና እርሳቸውም ከቤተሰቦቻቸው የተለየውን መንገድ መከተል ለመጀመራቸው ምክንያት አድርገውታል።
መኖሪያ ቦታዬ ነው ይሄኛው። እዚህ ጋር ይሄን ቦታ ሰራሁኝ። አምጥቼ ዶሮቹን እዚህ አስገባሁኝ። ያስገባኋቸው መስከረም 30 ቀን 2016 ዓመተ ምህረት ነው። የ4 ወር ዶሮ ነው የመጡት። በመጡ በ21 ምናምን ቀናቸው የመጀመሪያ እንቁላል ሰጡ። ከዛ 10ም 20ም 30ም እያለ እንትን አለ። ያው በአሁኑ ሰዓት እንግዲህ ገበያውን የማረጋጋት ስራ ሰርተናል። እስከ 8 ብር ወርደን እንቁላል ሽጠናል። ይሄ ነገር ሁሉም በየቤቱ ቢሰራውና ሌላ ቀርቶ ለሌላ ባይተርፍ ራሱን ለልጆቹ እንኳ ከውጭ የሚፈልገው ለርቾ ፍጆታውን ቢችል ኑሮውን stable ና ማረጋጋት ይቻላል።
የአሶሳ ከተማ አስተዳደር በበኩሉ በሌማት ትሩፋት የዜጎችን ተጠቃሚነት ለማረጋገጥ ትኩረት ተሰጥቶት እየተሰራ ነው ይላል። የዚህን ለውጦችን መመልከት መጀመራቸውንም ሰምተናል።
በጋራም ሆኖ በግልም ሆኖ እንደ መንግስትም እናግዛቸዋሉ። በከብት፣ በዶሮ እርባታ፣ በማር፣ በእንቁላል፣ በስጋ ምርት እና በተለይ ይሄ የልማት ትሩፋት መተግበር ከጀመርን ጊዜ ጀምሮ አሶሳ ውስጥ የአንድ እንቁላል እስከ 20 ብር ገብቶ ነበር የሆነ ጊዜ። ዛሬ አንድ እንቁላል ማክሲማም 12 ብር ነው። ይሄ ለውጦች አሉ። ወተት እስከ 150 40 ገብቶ ነበር አንድ ሊትር፣ ዛሬ እስከ 100 ብር ከዛ በታች የወረደ ነው ያለው። ሌሎች የዶሮ የስጋ ዶሮዎችም ሊሆን ይችላል፣ ማር ሊሆን ይችላል። ሌሎችም ስራዎች ከጊዜ ወደ ጊዜ በጣም ከፍተኛ ለውጥ አለ።
እንደ ከተማ አስተዳደር ለሌማት ትሩፋት የሚያገለግልና ዜጎች በጋራም ሆነ በተናጠል የሚፈልጉትን ምርት የሚያመርቱበት ማዕከል ተገንብቷል። እየተገኘ ባለው ጅምር እንቅስቃሴዎች ተስፋ ሰጪዎች ናቸውና ትልቅ ትኩረት ተሰጥቶት እየተሰራ ነውም ተብሏል።
እንዲሁም ደግሞ እንደ ከተማ አስተዳደር የሌማት ትሩፋት ማዕከል ብለን ሰጥተናል። ለ21 ባለሀብቶች ሰጥተን ስራ የጀመሩና ወደ ገበያ ማውጣት የጀመሩ ሰዎች እንዳሉ እናውቃለን። ይሄ በተለይ የልማት ትሩፋት ገበያን ከማረጋጋት አንጻር ትልቅ ለውጥ አለው። የክልሉ መንግስትም ትኩረት ሰጥቶበት እየሰራ ነው። እኛም ትኩረት ሰጥተንበት እየሰራ እየደገፍን እያገዝን ነው የሚል እምነት ነው ያለን።